አካባቢ እንዲሁ ዙ 23 መድፍን ጨምሮ መሳሪያዎችን ወደ ከፍተኛ ቦታዎች እያወጡ ነው።
ከአፋር ከፊል ጦሩን ወይም ከፊል ታጣቂዎቹን ማስወጣቱን እንደምታደንቅና ጨርሶ መውጣት እንዳለበት የገለጸችበት መግለጫ ነበርና በሱ
በራያ ግንባር ፋኖ በህወሓት ታጣቂዎች ላይ እርምጃ መውሰዱን ነው እየሰማ ነው።
ላይ 170 ከባድ ተሽከርካሪዎች ወደ ትግራይ ገብተዋል። ከነዚህ ውስጥ 158
ከ50 በላይ ተማሪዎች መቁሰላቸውና ሶስት ተማሪዎች ደግሞ ህይወታቸው መጎዳቱ
ድርጅት መሪ ሳይሆን እንደ አንድ
የህወሓት ከፍተኛ
ነው።
በዚህ ሁኔታ ግን የውጭም የውስጥም ኃይሎች እጃቸው እንደነበረበት ግን እስካሁን ያሉ መረጃዎች ያመላክታሉ።
ህወሓት በጣም ተበሳጭቷል። በዚህና መግለጫ ወጥቷል። ሰላም ጤና ይስጥልኝ የተከበራችሁ የቲዩኒውስ ተከታታዮቻችን፣ እነሆ ነጻ አንደበት መረጃና የውይይት ዝግጅታችን ጀምሯል። ለመላው የእስልምና እምነት ተከታዮች እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ ማለት እንወዳለን። ወደ ዝግጅታችን ነው የምናልፈው። በለጠ ካሳና በላይ ማናየ መረጃዎችን ወደ እናንተ እናደርሳለን። እንዲሁም ደግሞ መለስ አድማሴ ቀረጻና ቅንብሩን ይሰራል። በቀጥታ ወደ መረጃዎቻችን እናልፋለን። በድጋሚ አብራችሁን ቆዩ። መልካም በዓል። በለጠ እንደምን አለህ? ዛሬ እንግዲህ መረጃዎችን አጠር አጠር አድርገን እናካፍላቸው። ምን አዳዲስ ነገር አለ? በተለይ ደግሞ ከሰሞኑ በተለያዩ ጉዳዮች ከስቱዲዮ ወጣ ብለን ስለነበረ መረጃዎችን ቶሎ ቶሎ እያደረስን አልነበረም። ምን አዲስ ነገር አለ በዛሬው ዕለት?
መልካም በላይ አመሰግናለሁ። እንደው እንዳልከው አድማጭ ተመልካቾቻችን ላለፉት 10 ቀናት እየጠየቁ ነበረ። ምንም መግለጽ ያስፈልጋል እንጂ የነበሩትን ሁኔታዎች በየወቅቱ እየተከታተልን እንደተለመደው ወደ እናንተ እናቀርብ ነበረ። ዛሬ ግን ባለን መረጃ መሰረት በላይ ወደ ራያ አካባቢ፣ አዳርቃይ አካባቢ እንዲሁም ደግሞ ዛሬ የሚከበረውን የኢድ አልፈጥር በዓል አስመልክቶ ጎንደርና ደባርቅ አካባቢ መረጃዎች አሉን። ስልጤ አካባቢም ሰሞኑን ከነበረው ሁኔታ አንጻር አሁን ሁኔታዎች በምን ደረጃ ላይ ነው የሚገኙት የሚለውን መረጃዎች ይዘናል። የመጀመሪያው ግን አዳርቃይ አካባቢ ያገኙትን መረጃ ማስቀደም ልጀምር። በላይ ሰሞኑን እንግዲህ ሃይማኖታዊ ይዘት ያላቸው ውዝግቦች በየአካባቢው ይሰማሉ። እነሱን ተከትሎ ይህንንም እንደ መልካም አጋጣሚ የቆጠረው የህወሓት ቡድን ወይም ደግሞ የህወሓት ታጣቂዎች በየቦታው እንቅስቃሴ እያደረጉ ነው የሚል መረጃ አለ። ከፕሮፓጋንዳ ባሻገር መሬት ላይ ወታደራዊ እንቅስቃሴ እያደረጉ ነው የሚል አለ። ለምሳሌ አዳርቃይ አካባቢ የማይለበጣ ወደ አያወሎ ጀማ ወንዝን ተከትሎ ወደ ዋልድባ አቅጣጫ የታጣቂ እንቅስቃሴ እየተደረገ ነው። ከወትሮ በተለየ ሰሞኑን ከፍተኛ የታጣቂዎች እንቅስቃሴ እየተደረገ ነው የሚል አለ። ቦያ ማይላሃም ተብሎ የሚጠራው አካባቢ እንዲሁ ዙ 23 መድፍን ጨምሮ መሳሪያዎችን ወደ ከፍተኛ ቦታዎች እያወጡ ነው የሚል መረጃ አለ። እዚህ እምባ ማድሬ ተብሎ የሚጠራው አካባቢ ይሄ ወደ ማይ ተክሊት፣ ወደ ዲማ እና ወደ ማይ ጸብሬ የሚወስደው ቦታ ላይ ነው። እዚህ ላይም ከፍተኛ የሆነ ታጣቂ ክምችት አለ። ከሽሬ አካባቢ እያመጡ ታጣቂ እያከማቹ ነው እዚህ ቦታ የሚል መረጃ አለ። ይሄ እምባ ማድሬ የሚባለው ቦታ ወደ ሶስቱም አቅጣጫዎች በተለይ ወደ ማይ ተክሊት፣ ዲማና ማይ ጸብሬ አቅጣጫ የሚወስድ ሁነኛ ቦታ ነው። እዚህ ላይ ከፍተኛ የሆነ የታጣቂ ክምችት አለ ብለዋል። እንግዲህ ሰሞኑን በተለይ ከአፋር አካባቢ ተመተው ከወጡ በኋላ ኃይል ወደዚህ ግንባር እያስጠጉ መሆኑን እና በተለይ በዚህ 3 ቀናት ከባለፈው ዓርብ ጀምሮ ከፍተኛ የሆነ የመሳሪያም የታጣቂም እንቅስቃሴ መኖሩን ነው የተሰማው። ከዚሁ አካባቢ እንዲሁ ማይዳጉሲ ተብሎ በሚጠራው ወደ ማይተክሊት፣ ወደ ማይጋብ አቅጣጫ፣ ወደ ማይጋብ ወደ ጠለምት አቅጣጫም የታጣቂዎች እንቅስቃሴ መኖሩን ነው እየሰማ ነው። በዚሁ ወደ ጃናሞራና ወደ በየዳ የሚወስዱ አቅጣጫዎችም ተከትሎ እንዲሁ የገጠር መንገዶችን ተከትሎ እንዲሁ ታጣቂዎች ስምሪት እየወሰዱ እየተንቀሳቀሱ ነው የሚል ነገር አለ እና ከፍተኛ የሆነ እንቅስቃሴ ነው ሰሞኑን እየተመለከትን ያለ ነው ብለዋል የአካባቢው የመረጃ ምንጮቻችን። አዳርቃይ ከተማ ላይም እንዲሁ ተመሳሳይ ጠዋትና ማታ ወታደራዊ ስልጠናዎችን እየወሰዱ ነው በሰፊው፣ ብዙ ኃይልም እያስገቡ ነው ብለውናል በላይ። በዛ አካባቢ ያለው መረጃ ይህንን ሲመስል፣ ወደ ራያ ግንባር ስንመለስ በላይ በራያ ግንባር ፋኖ በህወሓት ታጣቂዎች ላይ እርምጃ መውሰዱን ነው እየሰማ ነው። በተለይ ባለፈው አርብ እና ከአርብ ወዲህ ባሉት ቀናት ወደ ዋጃ አካባቢ ዋጃ ጠጋ ብሎ በሚገኘው የመከላከያ ካምፕ ላይ ድንገተኛ ጥቃት በመክፈት በተለይ ይህን እንግዲህ ያለው ሁኔታ መጠቀም ማለት ነው ከፍተው ነበረ። በወቅቱ መከላከያ አጸፋ አልወሰደም። የትዕዛዝና የበላይ ኃላፊ መመሪያ እየጠበቀ ስለነበረ በዚህ ጊዜ ያው ወደ አካባቢው ፋኖ እንዲገባ ነው የተደረገው። እንግዲህ ፋኖ ገብቶ በአካባቢው ላይ እንቅስቃሴ እያደርጉ የነበሩትም በመከላከያ ላይ ጥቃት ከፍተው የነበረው የህወሓት ታጣቂዎች ላይ እርምጃ ወስዷል። በፋኖዎች በኩል አንድ ሰው መሰዋቱና በታጣቂዎቹ በኩል ግን ከህወሓት አንጻር በርካታ ታጣቂዎች መጎዳታቸውንም መሞታቸውንም ነው የሰማ ነው። በዛው ጠቅላላ ከፍተኛ ጉዳት ደርሷል። ከዛ በኋላ ግን ዋጃን ለተወሰነ ጊዜ ተቆጣጥሮ የነበረው ፋኖ እንዲወጣ ተደርጎ አሁን ዋጃና አካባቢ ተመልሰው በተለይ አገዳ ቀበሌ ተብሎ የሚጠራውን አካባቢ የህወሓት ኃይሎች መልሰው ይዘዋል የሚል መረጃ አለ። ግን በወቅቱ ያው ፋኖ እርምጃ መውሰዱን ነው የመረጃ ምንጮቻችን እየጠቆሙት። እንዲሁ ከህወሓት አንጻር አብሮ መረጃ ለመስጠት ያክል አፋር አካባቢ አሁን ሁለት ወረዳዎች ከህወሓት ነፃ መሆናቸው ነው የተገለጸው። በተለይ ወደ ዳሎልና ወደ ታች ወደ ዞን 2 አካባቢ ቅርብ የነበሩ ቦታዎች ኮነባ ተብሎ የሚጠራው አካባቢ ከህወሓት ኃይሎች ነፃ መውጣቱን ነው። እንግዲህ አፋር የጸጥታ ኃይሎች በከፍተኛ ተጋድሎ ነፃ ያደረግነው ብለዋል። ይሄን ሰማ ከህወሓት አንጻር ደግሞ አካባቢውን ለቀን ወጥተናል የሚል ነገር ቢኖርም አሁንም 3 ወረዳዎች እና አንድ ወረዳ ደግሞ ተጨማሪ ውስን ቀበሌዎች በህወሓት ቁጥጥር ስር እንደሆኑ ነው የአፋር የመረጃ ምንጮች የሚያረጋግጡት። በላይ ከዚህ አካባቢ መረጃችን ወደ ጎንደር ስንመለስ በላይ እንግዲህ ካለፈው ሳምንት መጀመሪያ ጀምሮ ጎንደር አካባቢ የሆነው ነገር ያው ብዙዎቹ መረጃው አላቸው። ይህንን አስመልክቶ ዛሬ የኢድ አልፈጥር 1443ኛው በመላው ዓለም በኢትዮጵያም ጭምር የአደባባይ እየተከበረ ነው። ጎንደርና ደባርቅ ግን ዛሬ ይሄ መከበር አልቻለም። ወደ አደባባይ አልወጡም። በተለምዶ ጎንደር ከተማ ሙስሊሞቹ የኢድ አልፈጥርን በዓል ያከብሩበት የነበረው ፋሲለደስ ስቴዲየም ላይ ትናንት ጠዋት የማጽዳት ስራ ቢሰራም ክርስቲያንና ሙስሊሙ አንድ ላይ ሆኖ የማጽዳት ስራ ተሰርቶ አጠቃላይ የጸጥታ ስምሪትም ተወስዶ ማታም በዓሉ የሚከበርበትን ቦታ ለበዓሉ አዎ ዝግጁ ማድረግ፣ የመስገጃ ቦታዎች ያው ጦሃራ መሆን አለባቸው። እሱን የማጽዳት ስራ ስቴዲየሙን ለስግደት እንዲመች ማድረግ ነበር። በተለይ ሁሌ የሚደረገው ነው። ይሄ በላይ እሱ የተደረገ ቢሆንም ማታ የጸጥታ ስምሪቱንም ከመንግስት የጸጥታ ኃይሎች የመንግስት የጸጥታ አካላት ጋርም የተቀናጀ መመሪያና ትዕዛዝ ተወስዶ አጠቃላይ ግብረ ኃይል ተቋቁሞ በዓሉ እንዴት መከበር እንዳለበት ዛሬ መመሪያ የተወሰደ ቢሆንም ዛሬ ግን ሳይወጡ ቀርተዋል የሚል መረጃ ነው ያለው። በእርግጥ መግለጫም ተሰጥቷል ከኡለማ ምክር ቤቱ። ይሄ ነው ያለው ጎንደርን በተመለከተ። ደባርቅም የሆነው ነገር ተመሳሳይ ነው። ዛሬ አልወጡም። በአንጻሩ ደግሞ ነገ ለተቃውሞ ልንወጣ እንችላለን የሚል አይነት ነገርም አለ ብለዋል የመረጃ ምንጮቹ። መንግስት ግን አስፈላጊውን ጥበቃ በተለይ አካባቢ የጸጥታ ኃይል አስፈላጊውን ጥበቃ እያደረኩ ነው፣ ደባርቅም ጎንደርም በቂ ዝግጅት ነበረ የሚል ነገር ነው ያለው ከመንግስት በኩል መረጃ የደረሰን።
በተለይ ጎንደር ላይ ያለው ሁኔታ ከአስቸኳይ ጊዜ አዋጅ ጋር የሚስተካከል እንደዛም ባይባል በከተማ ጸጥታ ምክር ቤቱ የተጣሉ ገደቦችም አሉ።
የሰዓት እላፊ ገደብ ተጥሏል። አዎ ሰሞኑን እሱን አስመልክቶ አዎ
ያደረገ መሆን አለበት እንቅስቃሴው። አሁን ያነሳው የበዓሉን አካባቢ በተመለከተ ያልከው የእስልምና ምክር ቤት የወጣው መግለጫ አለ። በየቤታችሁ ሆናችሁ በዓሉን አክብሩ የሚል ቀደም ብሎ ዝግጅት የተደረገ ቢሆንም ግን አጠቃላይ ከተማውን ጸጥታ በተመለከተ ግን የጎንደር ከተማ የጸጥታ ምክር ቤቱ ያቀረበውን ወይም የጣለውን እገዳም እንደዚሁ ነዋሪዎቹ በደንብ ታሳቢ ማድረግ አለባቸው። እንቅስቃሴያቸው ከገደቡ ጋር የተገናኘ መሆን አለበት። ምናልባት እሱንም ቀደም ሲል እንደጠቀስነው መረጃዎችን እየሰጠ ስላልነበረ ምናልባት ያልሰሙ ቢኖሩና የኢትዮ ኒውስን የሚከታተሉ ተመልካቾቻችን ቢኖሩ የገደቦችን ሁኔታን በዝርዝር ከአካባቢው መረዳት እንደሚችሉ ማሳሰብ እንፈልጋለን።
አዎ በላይ ትክክል ነው። እስከ አንድ ሰዓት የሰዓት እላፊ ገደብ ተጥሎ ነበር። በኋላ እንግዲህ ከከተማው አጠቃላይ ሁኔታ አንጻር ማለት እስከ 2 ሰዓት ተሻሽሏል የሰዓት እላፊ ገደቡ።
አጠቃላይ ሲባል አሁን ከተማው እንግዲህ
ሌሎች የትጥቅ ሌሎች
አዎ፣ የጸጥታ መመሪያ ተላልፏል። አሁን ከተማው በጥሩ ሁኔታ ላይ ነው የሚገኘው። ምንም አይነት ስጋት የሚፈጥር ነገር የለም። በላይ እንደው ዘግይተን ቢሆን የመረጃ የምንሰጠው በፊትም ይሄ ችግሩ ተፈጥሮበታል የተባለው አካባቢ አራዳ፣ ቅዳሜ ገበያና ውስን የድብኮ አካባቢዎች ነው እንጂ አጠቃላይ ያው ጎንደር ከተማው ላይ ያለው ሁኔታ በፊትም መደበኛ እንቅስቃሴዎቹ ያልተገደቡ ነበረ፣ በዛ እየሄዱ ነበረ። እንግዲህ በአጠቃላይ በላይ ጎንደር በሆነው ነገር በጣም ያዘን መሆኑንም በዚሁ አብረን መግለጽ ያስፈልጋል። በዚህ ሁኔታ ውስጥ እንግዲህ እስካሁን ድረስ የሚመለከተው አካል ዝርዝር መረጃ ባይሰጥም በተለያዩ የመረጃ ምንጮች የሚታዩ የተለያዩ መረጃዎች አሉ። እዚህ የነበረውን ሁኔታ የትኞቹ አካላት እጃቸውን አስገብተውበታል የሚል በርካታ መረጃ ነው እየወጣ ያለው። እንግዲህ በተደራጀ መንገድ አጥፊዎቹንም ለሕግ የማቅረብ ስራ ሁኔታውንም ዝርዝር ማብራሪያ የሚሰጥ የመንግስት አካል እየተጠበቀ ነው። በአጠቃላይ ግን በዚህ ሁኔታ ግን የውጭም የውስጥም ኃይሎች እጃቸው እንደነበረበት ግን እስካሁን ያሉ መረጃዎች ያመላክታሉ። በላይ ደባርቅም ተመሳሳይ ነው። እዛ ጎባጢት ማርያም ቤተክርስቲያን እንዲሁም መስጊዶቹ አካባቢ የነበረው ሁኔታ ያው በአካባቢው ወጣቶች በመግባባት ተፈቷል። ከዛ ውጭ እንግዲህ ይህን ጸጥታ ለማስከበር ጎንደርም ደባርቅ አካባቢም የጸጥታ ኃይሎች መከላከያ አባላት ጭምር ናቸው ሕይወታቸውን ያጡት። እንግዲህ እንዳልኩ ያው የሃይማኖት ጉዳይ ከውጭ በሚታየው ልክ አይደለም። ከውጭ በሚታየው ሃይማኖታዊ ሽፋን የያዙ ደግሞ ሌላ ስውር አጀንዳና ዓላማ ያላቸው ጉዳዮች ሊኖሩ ይችላሉ። እንግዲህ ይህንን እንደ ሚዲያም በተለይ አንዳንዶቹ ባልተረጋገጡ መረጃዎች ወገናዊነት በተሞላበት መንገድ የሚያስተላልፏቸው መረጃዎች እስካሁንም ድረስ የበለጠ ጉዳት እያደረሱ እንደሆኑ ነው እየተገለጸ ያለው። በዚህ ሁኔታ እንግዲህ የሚመለከተው አካል ዝርዝር ማብራሪያ የሚሰጥ ከሆነ እኛም ከዚህ በኋላ ያለውን እየተከታተልን ለማቅረብ የጉዳቱንም ሁኔታ
ድርጊቱ በየትኛውም ወገን የተፈጸመ ድርጊት ዞሮ ዞሮ የሚወገዝ ነው። በጣም የሚያሳዝን ነው እንዳልከው ንጹሐን በዚህ ሁኔታ ህይወታቸው ማጣታቸው የጸጥታ አካላት ጉዳዩን እየመረመሩ እንደሆኑ እየገለጹ ስለሆነ በይፋ የሚገለጽበት ጊዜ ላይ እኛም መረጃውን ለማድረስ እንሞክራለን።
አዎ፣ እንግዲህ በላይ ይህንን ተከትሎ ሌሎች አካባቢዎች ላይ እንግዲህ ከጎንደር በኋላ ሌሎች አካባቢዎች ላይ ያው የሃይማኖታዊ ቅርጽ ያለው የሚመስል እንቅስቃሴ እየተደረገ ነበረ። በተለይ ስልጤ ዞን አካባቢ ሆነው ደግሞ የበለጠ አሳዛኝ ነው። በላይ እዛ አካባቢ የበቀል እርምጃ በሚመስል መንገድ እንግዲህ አብያተ ክርስቲያናት ተቃጥለዋል፣ አብያተ ክርስቲያናት ወድመዋል። ከዛ ባለፈው ሁኔታ በወራቤ ዩኒቨርሲቲ የሚማሩ ተማሪዎች ላይ፣ ክርስቲያን ተማሪዎች ላይ በአካባቢው የሚንቀሳቀሱ አክራሪ ኃይሎች ተብሎ የሚጠሩት እነሱ እርምጃ ወስደዋል። ሶስት ተማሪዎች እስካሁን ድረስ ባለው ሁኔታ መገደላቸውን ነው እየሰማ ነው። በላይ ብዙዎቹም ሆስፒታል ገብተዋል። ሆስፒታልም ውስጥ በሕክምናው እንኳ የቅደም ተከተል እና መታከም የሚገባቸው ላይ አድሎ እየተፈጸመ ነው የሚል መረጃ ነው የሰጡት። በላይ እዛ አካባቢ እንግዲህ በእነዚህ አክራሪ በሚባሉ ሰዎች ተይዞ ድብደባ ሲፈጸምበት የነበረ ወጣት አለ። በላይ ቪዲዮን አይተዋል ሲዘዋወር። እሱን ወጣት በስልክ ለማግኘት ሞክረን ነበር። ያለውን ሁኔታ በሙሉ አስረድተውናል። አሁንም ሆስፒታል ውስጥ ያለ እንግዲህ ሰው ሆስፒታል ከገባ በኋላ ማንም ሰው ያለ ዘር፣ ያለ ሃይማኖት፣ ያለ ጾታ ልዩነት መስተናገድ ቢኖርበትም አሁንም እሱ አይነት ነገሮች አሉ። በቂ ሕክምና እየተደረገ አይደለም፣ ወደ ሌላ ሆስፒታልም ለመላክ ደግሞ ፈቃደኞች አይደሉም የሚል ነገር አለ። እንግዲህ እዚህ አካባቢ ያለው የመንግስት ኃይል አለ። ዩኒቨርሲቲ ውስጥ ያሉ ተማሪዎች አሁንም በአስቸጋሪ ሁኔታ ውስጥ ነው ያሉት፣ ከፍተኛ ስጋት ነው እየተሰማን ያለው የሚላሉ። ወደ ከተማ መንቀሳቀስ አስቸጋሪ ሆኗል እያሉ ነው። እንግዲህ የዛሬውን ሁኔታ ደግሞ የተለየ ነገር ካለው ወደ ኋላ የምንመለስበት ነው የሚሆነው። እስካሁን ባለው ሁኔታ ግን በላይ ከ50 በላይ ተማሪዎች መቁሰላቸውና ሶስት ተማሪዎች ደግሞ ህይወታቸው መጎዳቱ፣ ብዙዎቹም በጽኑ ቆስለው ሆስፒታል ውስጥ አሁንም በቂ እርዳታ እየተደረገላቸው አለመሆኑን ነው የገለጹት። እንግዲህ የስልጤ ከተማ አስተዳደርም ይህን ድርጊት በፈጸሙት የወራቢ ስልጤ ዞኑ ነው። የወራቤ ከተማ አስተዳደርም ይህን ድርጊት እየፈጸሙ ባሉ አካላት ላይ እርምጃ እንወስዳለን፣ አብያተ ክርስቲያናትን ያቃጠሉ ተማሪዎች ላይ ሃይማኖታዊ ጥቃት እየፈጸሙት ላይ ተከታትለን እርምጃ እንወስዳለን ቢልም እስካሁን ድረስ እንግዲህ ከዚህ ጋርም የተገለጸ ነገር የለም። ዝርዝር ማብራሪያ በላይ እሱም እንደደረሰን ወደፊት የምናቀርበው ነው የሚሆነው። ከዚህ ወደ ደሴ አካባቢ ስንመለስ በላይ ይህንን ምክንያት ማድረግ ደሴ መስጊድ ውስጥ የቅስቀሳዎች ሲያደርጉ የነበሩ ቪዲዮዎች ተለቀው ተመልክተናል። በዛ ቪዲዮ ላይ ጥፋት ጥሪ ሲያደርጉ የነበሩ ሰዎች፣ አብያተ ክርስቲያናትን ወደ መስጊድነት እንለውጣለን እያሉ ዛቻ፣ ሌላ ደግሞ እንዲህ አይነት አጠቃላይ የቀውስ እንቅስቃሴ መመሪያ ሲያስተላልፉ የነበሩ ሰዎች በቁጥጥር ስር መዋል መጀመራቸውን እዛ አካባቢ ያገኘናቸው መረጃዎች ገልጸዋል። ምናልባት እንግዲህ በስም ዝርዝር ተለይተው ያላቸው አጠቃላይ እንቅስቃሴ ምን እንደሆነ የሚለውንም አብረን እየተከታተልን የምናቀርብ ነው የሚሆነው። እንግዲህ በአጠቃላይ በዚህ ሁኔታ ውስጥ በላይ እንደው አንድ ነገር በደንብ ሊታይ የሚገባው የህወሓት ሰዎች ይህንን ጉዳይም በተለይ አሁን ሀገር ውስጥ በተለያዩ ከተሞች ያለውን ሃይማኖታዊ ሁኔታ ላለው አጠቃላይ ፖለቲካዊ ቀውስ ማባባስ ሳይጠቀሙበት አልቀሩም የሚል አለ። የህወሓት የፕሮፓጋንዳም መደበኛ ሚዲያዎቹም ስርጭታቸውን ተመልክተህ ከሆነ ጉዳዩን በደንብ ነበር እንዲጦስ ሲያደርጉት የነበረው። ይህንን መብረቃዊ ጥቃት ነው፣ በደንብ መጠቀም አለብን የሚሉ አሉ። ከዚህ ጋር ከጥቃቱ ጋር የተያያዙ እንዳልከው እንግዲህ የህወሓት የደህንነት መስመር የሚሆን ሌሎች ዓለም አቀፍ ተሳታፊዎች እንደየ ተሳትፏቸው ሪፖርቱ የሚወጡ ከሆነ እሱ እናቀርባለን። አሁን ግን በደረሱን ልክ ግን ከኢትዮጵያ ውጭም ለዚህ ጉዳይ ወደ ሀገር ውስጥ የገቡ አካላት መኖራቸውን ነው እየተገለጸ ያለው። ይሄው ነው በእኔ በኩል ያለ መረጃ።
አመሰግናለሁ በለጠ። አጭር መረጃ ወደ አፋር የሚወስደን፣ ቅድም ከአፋር አንጻር ሁለት ወረዳዎች አሁንም ህወሓት ከአፋር ጠቅልሎ እንዳልወጣ የሚያሳይ ያቀረበው ነበረ። አሜሪካም እንደዚሁ በመግለጫ ወጣ ነበር እና ህወሓት ከህወሓት ማነው ከአፋር ከፊል ጦሩን ወይም ከፊል ታጣቂዎቹን ማስወጣቱን እንደምታደንቅና ጨርሶ መውጣት እንዳለበት የገለጸችበት መግለጫ ነበር እና በሱ ህወሓቶች በጣም ተበሳጭተው እንዲሁም ጌታቸው ረዳ የአሜሪካ መግለጫ ትክክል አይደለም፣ እኛ ጠቅልለን የመጣ ነው ከአፋር፣ ከፊል የሚባል ነገር የለም የሚል መልስ ሰጥቷል። እና አሁንም ህወሓት ከአፋር ክልል ታጣቂዎቹን ጨርሶ እንዳላስወጣ በዚሁ ከአንተ መረጃን ባሻገር ሌሎች ዓለም አቀፍ ተቋማትና መንግስታትም ጉዳዩን እንዳወቁ ነገር ግን ይህንን ለማስተባበል እየሞከሩ እንደሆነ ህወሓቶች የተገነዘብንበት ነው። ሌላኛው በሚያዝያ ወር በፈረንጆቹ ማለት ነው አፕሪል ብለው እንግዲህ የቀን ልዩነት ስለሚኖር በሚያዝያ ወር ብቻ አፕሪል ላይ 170 ከባድ ተሽከርካሪዎች ወደ ትግራይ ገብተዋል። ከእነዚህ ውስጥ 158ቱ ተመልሰዋል። ከአሁን በፊት የነበረውን የምታስታውሰው ነው። ተሽከርካሪዎቹ ስለማይመለሱ አንዱ የውዝግብ ማዕከል ነበረ። ተሽከርካሪዎቹ አለመመለሳቸው ሳይሆን በዛውም የታጣቂዎችን የማጓጓዝ ስራ ለወታደራዊ አገልግሎት ጥቅም ላይ እየዋሉ ነው የሚል በማስረጃም ነበረ። በክረምቱ ጦርነት ጊዜ የዓለም የምግብ ድርጅት ተሽከርካሪዎችን ማነው እርዳቶችን ይዞ ሲሄድ ተሽከርካሪዎችን ለሌላ ዓላማ ህወሓት ይጠቀሙ ነበርና ከ170 158ቱ ተመልሷል ብለዋል። ሌላው የገረመኝ ይሄ የዓለም አቀፍ የዓለም ምግብ ድርጅት በኢትዮጵያ መረጃ ነው። ሌላው የገረመኝ በለጠ ይሄ 170 ከባድ ተሽከርካሪ ወደ ትግራይ ገብቷል ይልና ይህ እንግዲህ ከነበረው አንጻር በጣም ጥሩ የሚባል ነው። ነገር ግን ከፍላጎቱ 8% ነው ይላል የዓለም ምግብ ድርጅት። የእኔ ጥያቄ 8%ቱ በጣም ትንሽ ነው። እርግጥም ከሚፈልገው አንጻር ይህ ብቻ ከሆነ በጣም በጣም ትንሽ የሚባል ትንሽ ብቻ ሳይሆን በጣም ለብዙዎቹ አልደረሰም። ይሄ ጥያቄ አሁን የሚያስነሳው በፊት በመንግስትም በህወሓትም ሰበብ እየተፈጠረ ስለነበረ እገታ ወይም እገዳው ነው blockade ነው እንደዛ ያደርግ የነበረው። አሁን ምንድን ነው የያዛቸው የሚለው አልተገለጸም። ምንድን ነው የያዛቸው አሁን 100% ፍላጎቱን ላለማድረስ የተያዘው ምንድን ነው ምክንያቱ የሚለውን አልገለጸም። 8% ለምን 100% አልሆነም? አሁን ባለው ሁኔታ ኮሪደሩ ክፍት ከሆነ በስምምነት ለሰብአዊነት ሲባል የተከፈተ ኮሪደር አሁን ይህ እንቅፋት ገጠመን እያሉ ስላልሆነ ማለት ነው። ነዳጅም አልሚ ምግብም ሌሎችም እየደረሱ ስለሆነ ለምን 8% ብቻ ሆነ ነው ወይስ ክምችቱ አሁን በፊት በቂ ክምችት አለኝም ሲል ስለነበረ እና ይሄ ጥያቄ አብሮ መመለስ ያለበት ነው። ዶክተር ቴዎድሮስ ከዚሁ ጋር በተገናኘ አሁንም የዓለም የምግብ ማን ነው የዓለም የጤና ድርጅት መሪ ሳይሆን እንደ አንድ
የህወሓት ከፍተኛ
አዎ ነው ወገንተኛ የሆነ አክቲቪስት ነው የሚመስለው እያየሁ ነበረ መልእክቶቹን። ሌላኛው ተያይዞ መነሳት ያለበት የኦቻ የሚባለው የ humanitarian coordination እርዳታን በተመለከተ፣ ሌሎች ቀውሶችን በተመለከተ መረጃዎችን ይሰጣል እና የወልቃይት ጠገዴ ሰቲት ሁመራ ዞንን በአማራ ክልል ዞን ካሉት መካከል አጠቃሎ መረጃ አውጥቷል እና በዛ ውስጥ ስለተዘጉ ትምህርት ቤቶች እና ሌሎች ሁኔታዎች ያነሳል። ህወሓት በጣም ተበሳጭቷል በዚህ እና መግለጫ ወጥቷል። በፍጹም መስሪያ ቤትን የማይመጥን ትክክል ያልሆነ ነገር ነው ያደረገው ብሎ ለአማራ ክልል ያረጋገጠበትን እንዴት ይሄን ያደርጋል ብሎ መግለጫ ወጥቷል። እና በአንድ በኩል ዓለም አቀፍ ተቋማት በዚህ መልኩ ወልቃይት ጠገዴ ሰቲት ሁመራ ዞንን መጥቀስ መጀመራቸው ይበል የሚያሰኝ ነው። የህዝቡ ፍላጎት አሁን ያለው ነባራዊ ሁኔታ ይህንን ስለሚያሳይ፣ በሌላ በኩል ደግሞ ህወሓት እስካሁን በደንብ ሲሰራበት የነበረው ይሄ ምዕራብ ትግራይ የሚለው ሁልጊዜም በየአንዳንዱ መግለጫ ላይ የሚጠቀሰው እሱ አለመካተቱ በጣም የተበሳጨበት እና መግለጫ እስከ መውጣት የሄደበትን አስተውያለሁኝ። እንግዲህ የሌለ ስም ነው ሲሰጡት የነበረው። በአስተዳደር ደረጃ ካሁን በፊትም የአካባቢው አወዛጋቢ ቢሆንም እዛ ያሉ ነዋሪዎች ያለ ፍላጎታቸው ብቻ ሳይሆን በከፍተኛ ግፍ አካባቢው በዛ ሁኔታ ውስጥ ነበረ። ከዛ በኋላ አሁንም ድረስ ጉዳዩ በህግ ያልተቋጨ ቢሆንም ነገር ግን ቦታው በአንጻራዊነት እንዲሁም ከሌሎች አካባቢዎች ምናልባት በብዙ መልኩ መሰረታዊ አገልግሎት መንግስት ካለማድረስ ከመንግስት ችግር ካልሆነ በቀር አካባቢው አሁን ባለው ሁኔታ በአንጻራዊነት ሰላም ያለበት አካባቢ ነው። የተፈጸሙ ወንጀሎች ቀደም ብሎ በጦርነቱ ወቅት የተፈጸሙ ወንጀሎችን መካድ አይደለም። ብዙ ወንጀሎች ተፈጽመዋል በየትኛውም ወገን በየትኛውም ታጣቂ። ሌላው ቢቀር ማይካድራ አይረሳ፣ ሌሎች አካባቢዎችም የተፈጸሙ ወንጀሎች አሉ። ግን አሁን ባለው ሁኔታ አካባቢው የመንግስት አገልግሎት የሚፈልግ አካባቢ ነው። ከዛ ባሻገር ያለውን 100% እንዲያው ምንም ችግር የለም ባይባልም በአንጻራዊነት ግን የተሻለ አካባቢ የተሻለ ሰላም ያለበት ነው። ይህም ሆኖ እንግዲህ ያለ መብራት፣ ያለ ስልክ፣ ያለ መሰረታዊ አገልግሎት ነው እና መንግስት ይህን ነው መፍታት ያለበት። አመሰግናለሁ በለጠ። ምናልባት በድጋሚ መመኘት የሚያስፈልገን ዛሬ በዓሉንም ስንገባ ተመሳሳይ ከበዓሉ ጋር የተገናኙ መረጃዎችንም ለማድረስ ስለሆነ ነው። የእስልምና እምነት ተከታዮች በድጋሚ እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ ማለት እንፈልጋለን። በድጋሚ የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህን ይመስሉ ነበር። በሌሎች ክፍለ ጊዜዎች ሌሎች መረጃዎችን ይዘን እንገናኛለን። ሰላም ቆዩ።